ተመልካቾቻችን እንዴት አላችሁ? ቅድስት አለማየሁ ነኝ። በዕለቱ ፕሮግራማችን እናንተ የላካችሁልን ጥያቄዎች የሚመለሱበት ውይይት፣ በሳምንቱ በ automotive ዘርፉ ላይ ያሉ መረጃዎችን ወደ እናንተ የምናደርስበትና የተለያዩ አዝናኝ ዝግጅቶችን ይዘን ፕሮግራማችንን ጀምረናል። አብራችሁን ስለምትቆዩም ከወዲሁ ከልብ አድርገን እናመሰግናችኋለን። ከኛ ጋርም ጥሩ ጊዜ እንደምታሳልፉ እናምናለን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 12 ሰዓት ከ45 ላይ መከታተል ትችላላችሁ። ኢትዮ አውቶሞቲቭ ላይ ያላችሁን አስተያየት፣ ጥቆማና ጥያቄዎች በስልክ ቁጥራችን 0966 21 64 64 ላኩልን። ቀጣዩ ፕሮግራማችን ከእናንተ የመጡ ጥያቄዎች የሚመለሱበትና ሙያዊ ትንታኔዎች የሚሰጡበት ፕሮግራም ነው። የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና የ automotive መሀንዲስ አበበ ስሜነ ጥያቄዎቹን በመመለስ ከእናንተ ጋር በቀጣይ ቆይታ ያደርጋሉ። መልካም ጊዜ ይሁንላችሁ።
ሰላም አቶ አበበ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነህ?
ሰላም ነኝ በጣም።
እንግዲህ ያው በየሳምንቱ የጠያቂው ቁጥርም ያው እንደምነው ከእለት ወደ እለት እየጨመረ ነው። እንግዲህ አንድ ዩቱብም አለን ኢትዮ አውቶሞቲቭ Official የሚል፣ በተጨማሪ ፌስቡክ page ም አለው እና እዛ ላይ የምንመልስበት ነገር ካልተፈጠረ እዚህ ባለው ብቻ ለመመለስ አስቸጋሪ እየሆነ ነው። እንግዲህ ያው በተደጋጋሚ በርካታ ጥያቄዎች እየመጡልን ሌላ መፍትሄ እንፈልጋለን፣ ጥያቄዎች የምናስተነፍስበትና በቀጥታም ሰዎች እዚህ እየደወሉ እንዲያገኙን እያደረግን ነው። ስለዚህ ስልክ አሁንም በተደጋጋሚ የምንለው በድምፅም በስልክም ደውሎ ሲጠይቁ በ text ም ሲያደርጉ ጥያቄያቸውን የተብራራ አውቶማቲክ ነው፣ manual ነው፣ ሞዴሉን፣ ችግሩን ገራዥ ሄዶ የተገለጸውን ነገር እንዲገልጹ ነው። እስኪ አሁን በስልክ በቀጥታ ደውሎ ቴክኒሻኖቻችን ቀድተው የላኩልናልና ከሱ እንጀምር።
ስሜ ሰላማዊት ከአዲስ አበባ ሳሪስ አካባቢ ነው የምደውለው። መኪናዬ 2010 ኒሳን ጁክ ናት እና ባለፈው ጊዜ የሆነ የማይሆን የሚንኳኳ ድምፅ ሰማሁና ጋራዤ ጋር ስወስደው ይሄን መኪና እንዳትነጂው ካምቢዮ ውስጥ ችግር አለ፣ ዘይቱ ተለውጦ ከዛ በኋላ ነው መንዳት የምትችይው ተባልኩኝ። እሺ ብዬ መኪናው ጋራዥ ገባ። Then ዘይት ስንጠይቅ በጣም ማመን ከሚቻለው በላይ የእሱ ዘይት ውድ ነው፣ ውድ ነው። ከዛ እኔ ይሄንንማ አልችልም ስል ቆይ ከዚህ ቆይ ከዛ እየተባለ ይሄው ከ2 ወር ገደማ መኪናዬ እንደቆመች ቀርታለች። ስለዚህ ይሄ ለዚህ የተባለ ዘይት ከሌለ NS2 ነው፣ CVT NS2 የሚባል ነው። እሱ ካልሆነ በስተቀር አይሆንም ስለተባለ ሌላ ቀይሬ መጠቀም የምችል ከሆነ እና እንደው ሀሳብ እንድትሰጡኝ ብዬ ነው። አመሰግናለሁ። ኒሳን ጁክ 2010።
ኢንጂነር፣ እንግዲህ ይህን ጥያቄ ወደ አንተም ልከን አንተም ለግለሰቧ በቂ ማብራሪያ ሰጥተሃቸዋል። ግን ምንድን ነው ጥያቄያቸው? ሰላማዊት ከአዲስ አበባ ሳሪስ፣ የመኪና አይነት ኒሳን ጁክ 2010 ነው። የመኪናው ችግር መኪናዬ የሚንኳኳ ድምፅ ሰምቼ ጋራዥ ስወስዳት የካምቢዮ ዘይት ቀይር አሉኝ። ዘይቱ በጣም ውድ ነው። CVT NS2 የተባለ ዘይት ነው እና እንደ አማራጭ ሌላ ዘይት መጠቀም እችላለሁ ወይ የሚለውን ሀሳብ እንድትሰጡኝ ነው። አመሰግናለሁ ብሏል። ከአንተ ጋርም በተገናኝታችሁ አውርታችኋልና እዚህ የዘይት ጥያቄ ላይ ግን አንዳንድ ነገሮች ችግሮች ያሉ ይመስለናል።
አዎ ልክ ነው። በነገራችን ላይ ወይዘሮ ሰላማዊት እኔ ጋር ደውለው ነበር። ከአንተ ስልክ ወስደው አውርተናል። ይሄን ነገር እኔም advise አድርጌያቸዋለሁ። ግን በአጋጣሚ ወይዘሮ ሰላማዊት ያነሱት ጥያቄ በጣም ትልቅ ጥያቄ ፈጥሮብኛል። ከዛ በኋላም አንዳንድ ነገሮችን ለማየት ሞክሬያለሁ። ወይዘሮ ሰላማዊት ምናልባት እዚህ ሚዲያ ላይ ስለሆነ ስላልገለጹት ነው እንጂ በግል የገለጹልኝ አንድ 4 ሊትር ዘይት በ40 ሺህ ብር፣ ጠቅላላ capacity ው 8 ሊትር፣ 7.5 ወይም 8 ሊትር ነው። ስለዚህ ወደ 80 ሺህ ብር ነው ለዘይት የተጠየቁት። ሁለተኛ ከሱ ውጪ ደግሞ ምንም መጠቀም አትችይም ብሎኛል ጋራጁ የሚል ነው። እንግዲህ ስለ ዘይት እናውራ። ምናልባት ዘመኑ 21ኛው ክፍለ ዘመን ነው። አሁን የእውቀት ችግር የለም። ዓለም ሁሉ የሚያውቀው ጎግል ውስጥ ቢገባ በጣም ትልልቅ ቅድም እንዳልከው የሰው ሕይወትን በተመለከተ በጣም በርካታ የሳይንስ ነገሮች ተጽፈዋል። ያልተጻፈ ነገር የለም። Check ማድረግም ይቻላል። ይሄ ስለ ዘይት እናውራ። ዘይት በዓለም ላይ በሁለት አይነት መንገድ ዘይት ይመረታል። አንደኛው ያው crude oil ብለን የምንጠራው ወይም mineral oil ብለን የምንጠራው ነው።
ከመሬት ውስጥ የሚወጣና process የሚደረግ ዘይት ነው። ሌላው ደግሞ synthetic oil ተብሎ የሚጠራው ላቦራቶሪ ውስጥ የሚዘጋጅ ዘይት ነው። አሜሪካ ውስጥ ነው እሱም የሚዘጋጀው። ሰው ሰራሽ በሆነ መንገድ process ይደረግና ረጅም ጊዜ ያገለግላል። ውድም ነው። የፈለገ ውድ ቢሆን ግን በዚህ ደረጃ ውድ ዘይት ኖሮ አያውቅም በዓለም ላይ በየትኛውም ሀገር በዶላር የሚገዛ።
ስንት ነበር ያሉ ተጠየቅኩ ያሉ?
8 ሊትር 80 ሺህ ብር ነው የተጠየቁት። ይሄ which is totally gambling ነው ለኔ። ይሄንን የጠየቀ ድርጅት ካለ gambling ነው። በመሰረቱ የትኛውም ዓለም ላይ ይኸው ዘይት፣ ስለ ዘይት እናውራለን ግንዛቤ ለተመልካቾች። SAE የሚባል አለ። ይሄ SAE በተደጋጋሚ እንደምናነሳው Society of Automotive Engineers ማለት ነው። ይሄ ፎረም ወይም ተቋም ነው ራሱን የቻለ። ይሄ ምንድን ነው የሚያደርገው? አሜሪካ ውስጥ ያለ ድርጅት ማንኛውም crude oil የሚያመርት፣ ማንኛውም synthetic oil የሚያመርት ድርጅት በዓለም ላይ ወደ ገበያ እንዲያወጣው፣ በ conventionally ገበያ እንዲያገኝ፣ እንዲሸጥ መጀመሪያ ሄዶ የእሱን approval ነው የሚያገኘው። Process የተደረገው ዘይት የራሳቸው lab test አላቸው። በዛ መሰረት መጠቀም ትችላላችሁ ብለው የፈቀዱት ዘይት አለ። ስለዚህ ይሄ ዘይት አንድ ጊዜ እንደውም አንድ ክርክር ተነሳ። እንደ ጥሩ ምሳሌ እንዲሆነን እዚህ ላይ ማንሳት እችላለሁ። እኔ የምሰራበት ኩባንያ በዛን ጊዜ ሰራበት የነበረው ኩባንያ ዘይት አለ፣ ለእኔ ድርጅቶች ወይም ለእኔ ማሽኖች የሚሆን ዘይት አቀርባለሁ የሚል ነገር ነበረው። ትዝ ይለኛል። ዘይት ያቀርባል። ትንሽ ይወደዳል። በዚህ ደረጃ አይደለም፣ ትንሽዬ ነው የሚወደደው ከ normal ኡ ከተማ ውስጥ ከሚሸጠው ዘይት። ስለዚህ ምናልባት ልንጋብዛቸውም እንችላለን ሰዎቹን። የኢትዮጵያ ዘይት አምራች ድርጅቶች ደግሞ፣ ዘይት አስመጪ ድርጅቶች ደግሞ association አላቸው፣ ጠንካራ ማህበር አላቸው። እነሱ ደግሞ no፣ የትኛውም አይነት motor pool ኩባንያ ወደ ሀገር ውስጥ ዘይት ማስገባት አይችልም ብለው የኔን ኩባንያና ተመሳሳይ ተቋማትን ከሰው ነበር። ስለዚህ መንግስት pend አደረገ፣ እንዳታስገቡ አሉን። ከዛ በኋላ ግን በነበረን የውይይት ጊዜ ከአስመጪ ኩባንያዎች ጋር፣ ማለት ይሄ ነዳጅ ከሚያስመጡ፣ ዘይት ከሚያስመጡ ኩባንያዎች ጋር በነበረን ውይይት ብዙ ኬሚካል መሐንዲሶች አሉ። ብዙ ነገር ነው የተነጋገርነው። Ingredient wise እስቲ የተለየ additive አለው። በመሰረቱ automotive ኩባንያ ኒሳንም በለው አትላስ ኮፕኮም በለው ማንም በለው ዘይት አያመርትም። ምንድን ነው የሚያደርጉት እነሱ? ከዘይት አምራቾቹ ይወስዱና ይሆናል ብለው የሚያስቡትን፣ የተሻለ ነው ብለው የሚያስቡትን ከዘይት አምራች ኩባንያዎቹ ይወስዱና የራሳቸውን አርማ አድርገው ዘይት ያቀርባሉ። ይሄ የመኪና company ዎቹ።
የመኪና company ዎቹ ማለት ነው።
በምንም ሁኔታ የመኪና company ዎች ግን ዘይት አያመርቱም የትም ዓለም። Recommend የሚደረገውም ቢሆን ገበያ ላይ ያለው ለምሳሌ ኦይል ሊቢያ ሊሆን ይችላል፣ ቶታል ሊሆን ይችላል፣ ሼል ሊሆን ይችላል፣ ሞቢል ሊሆን ይችላል፣ whatever ገበያ ላይ ያለውን ዘይት ነው የሚያቀርቡት እነሱ። ለምሳሌ 10 ቁጥር ዘይት በ barrel ከሚቀርብ በእኔ መልኩ እኔ 10 ቁጥር ወይም ደግሞ automatic ATF፣ automatic transmission fluid በዚህ መልኩ pack ተደርጎ እንዲቀርብ ብዬ በራሴ company ስም አሽጌ sub ወስጄ ላቀርብ እችላለሁ። ይሄ ግን በምንም ሁኔታ ለዚህ መኪና ይሄ ብቻ ነውና መጨመር ያለበት፣ ይሄ ካልሆነ ይፈነዳል የሚባል ነገር አይኖርም። Sorry፣ አይኖርም። ስለዚህ ህብረተሰቡ ጥንቃቄ ማድረግ ያለበት ይሄ gambling ነው። ሚዲያ ደግሞ ይህንን አደባባይ ማውጣት አለበት። እኒህ ሴት ተበድለዋል። በመሰረቱ 80 ሺህ ብር ምንም አይነት ዘይት ሊጠየቅ አይችልም። እንዲህ አይነቱን አመፅ መግለጥ ደግሞ የባለሙያ ጉዳይ ነው። ስለዚህ እነኚህ ሰዎች ምናልባት አሁን የሚሰሙን ከሆነ ይህንን 80 ሺህ ብር የጠየቁ ሰዎች ሞኤንኮ ዘይት ያቀርባል። የ automatic transmission fluid በጣም በጣም ምናልባት 3 ሺህ ብር በጣም ትልቁ 4 ሊትር ወይ 5 ሊትር ዘይት የሚያወጣ ያየሁት አገር ውስጥ ሞኤንኮ ነው አቀርባለሁ የሚለው። እሱም ቢሆን የሞኤንኮ ዘይት በመሰረቱ ከነኚህ ከኩባንያዎቹ ውጪ ቶዮታ በራሱ ያመረተው አይደለም። ስለዚህ ምንድን ነው፣ ለ automatic transmission fluid በ Society of Automotive Engineers approve የተደረጉ ዘይቶች አሉ፣ ATF የሚሉ። ኢትዮጵያ ውስጥ አይደለም የተመረተው፣ ሶስተኛው ዓለም ላይ አይደለም የተመረተው። ይሄ ዓለም አቀፍ እውቅና ባላቸው ትልልቅ ኩባንያዎች በ Society of Automotive Engineers approved ተደርጎ የቀረበ ዘይት ነው። ይህን ዘይት ካልተጠቀምሽ automatic transmission fail ያደርጋል። Completely false ነው። በሌላ ሚዲያ ሲተላለፍ ሰምቻለሁ። ይህን ዘይት ከተጠቀማችሁ እንደዚህ ያደርጋል። እንደዛ አይደለም እኮ፣ logical መሆን አለበት። የሆነ ነገርም ስናስተላልፍ ዛሬ 21ኛው ክፍለ ዘመን ነው። ብዙ የተማሩ ሰዎች አሉ እዚህ ሀገር ላይ፣ ገብቷል። ይህንን check ሊያደርጉ የሚችሉ የሀሳብ ልዕልና
የዋጋው ጉዳይ ነው እንጂ ዘይት ከአንዱ አንዱ የተሻለ የለም ማለት አንችልም።
አይ ነው፣ ለምሳሌ ቆይ ልንገርህ፣ ልንገርህ፣ ለምሳሌ አሁን ለምሳሌ ገባኝ።
ባለፈው ሳምንት አንስተነዋል። ይሄ ዋጋው Exaggerate የመኪና መግዣ ሊሆን
ቆይ ልንገርህ፣ አሁን በጣም ቀላል ምሳሌ ላንሳ። እሱም ቢሆን በጣም ቀላል፣ ብዙ ስውር ሳይንስ አይደለም። SAE 30 ቁጥር ብቻ የሚል አለ። SAE ዝም ብሎ በሞተር ዘይት እንኳን ብንወስድ 40 ቁጥር የሚል አለ። እንደገና ደግሞ SAE 15 W 40 የሚል አለ። ሁለቱ ይለያያል። ሁለቱ ይለያያል። ይሄኛው multigrade የምንለው ነው። ባለፈው አንስተናል። Society of Automotive Engineers ሲል እና በእሱ approve የተደረገ 15 winter W stands፣ W የሚለው winter ነው የሚወክለው፣ 40 የሚል ነገር አለ። ይሄ ማለት ምን ማለት ነው? ዘይት ከዚህ በፊት አንስተነዋል። ዘይት በቅዝቃዜ ጊዜ የ15 ቁጥር ያህል ቀጭን ነው። ጧት ላይ ሲነሳ በደንብ flow ያደርጋል፣ ያዳርሳል የሞተርን ክፍል፣ multigrade የሚባለው። ይሄ ደግሞ በሙቀት ጊዜ የ40 ቁጥር ያህል እንዲወፍር ነው የሚፈልገው። የ40 ቁጥር ያህል ይወፍራል። ስለዚህ ደረጃውን የጠበቀ ነው። ይሄ multigrade ይባላል። መጠነኛ የዋጋ ልዩነት አለው። Significant አይደለም ልዩነቱ በነገርህ ላይ። ይሄ ደግሞ Society of Automotive Engineers standard ዘይት ነው። 30 ቁጥር ነው። ጠዋትም 30 ቁጥር ነው፣ ቀንም 30 ቁጥር ነው። ገብቷል። Multigrade አይደለም። በተወሰነ ደረጃ የ engine ኑ life ላይ ወይም ደግሞ የሚሰጠው አገልግሎት የተሻለ ነው፣ ከዚህኛው ያነሰ ነው በተወሰነ ደረጃም ካየ። ስለዚህ ይሄ multigrade የሚባለው ከ normal ከ standard ኡ ዘይት በደንብ ካየህ መጠነኛ ልዩነት አላቸው። Multigrade ስትገዛ ባለ ሁለት ደረጃ የሚባለው ዘይት ማለት ነው። ልክ በ automatic transmission fluid ኡም እንዲህ አይነት ነገሮች አሉ። በጣም መጠነኛ ማለት technically ም ቢሆን የሚያደርሱት ጉዳት እጅግ እጅግ አነስተኛ።
አቤ፣ አሁን ስለ ዘይቶቹ ጉዳይ ከዘይትም በሰፊው ብለናል። ያው በርካታ ጠያቂዎችን መስመር ላይ ስላሉ text የተደረገ ስላለ ወደ ሴትዮዋ ጉዳይ እንመለስ። የተጠየቁት 80 ሺህ ብር ነው። በ80 ሺህ ብር እኔ አንድ የዘይት ሱቅ ውስጥ ራሱ በርካታ ዘይቶች የሚቀመጡበት ነው። ያው መኪና እንኳን ሊገዛ አይችልም፣ ግን የተጋነነ ነው።
ትንሽ ቢጨመርበት ባጃጅ ይገዛል።
እና እንደዚህ እየተደረገ አሁን ሴትዮዋም እንደነገሩን፣ ሴትዮዋም ብቻ ሌሎች ሰዎችም እንደደወሉልን ይሄ cheating አለና ይጠንቀቁ ነው ዋናው መልእክታችን። ወደ ዘይቶቹ ከገባን ከዘይትን በብዛት ብለነዋል። እንደ ግለሰቡም እንደ ተጠቃሚውም ይለያያል። እንዳልከው ይሄ ቀጭን ወፍራም ማለት 30 ቁጥር 40 ቁጥርም ያሉ ነገሮች አሉ። ግን ይሄንን ሰዎች አሁን ለምሳሌ የሆነ ቦታ ሲጠየቁ የከፈሉም ይኖራሉ። ካሉ ይደውሉልን። ይሄን ከፍለው የገዙም አሉ። ይሄ አግባብ አይደለም ነው ራሱ የ automotive ኢንዱስትሪውንም
ስም የሚያጎድፍ ስም የሚያጎድፍ ነው።
ስም ያጎድፋል እና ይሄ ነገር ጥንቃቄ
ይህንም የሚያደርጉ የተሰወሩ ሰዎች ካሉ ይሄ በመሰረቱ በምንም ሁኔታ ተቀባይነት የሌለው ነው። ህብረተሰቡ aware ማድረግ አለበት።
ቅድም አንተ gambling ቁማር ወይም ማጭበርበር ነው ብለሃል። ግን ከዛም ያለፈ ይሄ ወንጀል ነው እና ሰዎችን ላይ በጣም ጥንቃቄ ሊደረግ ይገባል። ወደ ቀጣይ ጥያቄ እንሂድ። ስለማንጨርሰው ከገባንበት ረጅም ጊዜ ነው። እሺ።
አለኝ መኮንን እባላለሁ። ከድሬዳዋ ነው የምደውል፣ ሳቢያን አካባቢ። 2008 ሞዴል ቪትስ ነበረች የገዛኋት እና ዳገት አካባቢ ላይ ከ30 በላይ አትሄድም። ለምሳሌ ደንገጎ የሚባል ዳገት አለ እኛ አካባቢ። Speed በዛ ላይ ነዳጅ ፔዳሉን በስረግጠው ልክ እንደ ሌሎችም እንደ manual መኪኖች ፍንጥር ብሎ አይነሳም እና ያ የምን ችግር ነው? የ transmission fluid ቢቀየር ጥሩ ይሆናል ይባላል እና እሱ ሊቀየር ቆንጆ ነው ወይ እሱን ለማለት ነው። ሜዳ ላይማ በደንብ ነው የሚሄደው። አሁን ዳገት ደንገጎ የሚባል ዳገት አለ እኛ ጋር እና አንዳንዴ እሱን ስሞክረው በጣም ያናዳል። በቃ ምንም ነዳጅ የፈለገ ብረግጥ አትሄድም። ሞተሩ ይጮሃል እንጂ አይሄድም። ገራዥ አንድ ነው የሄድኩትኝ። የሄድኩበት እንኳን ምንድን ሚኒሞ ሲሰራ ሞተሩ በጣም ይርገበገባል እና ምንድን ነው ስለው ካንዴላውን ፈቶ ለካቸውና ሶስቱንም ካንዴላዎች ምንም ችግር የለበትም ነው ያለኝ። ለዛ ነው እንጂ ለዚህ ለ speed ኡ አልሄድኩም። ምንድን ነው የሚሉት transmission fluid ኡ ወይ ደግሞ ማርሾቹን የሚቀያይረው እሱ ዘይት ቢቀየር ለውጥ ይኖረዋል ምናምን ብለው ነበር። ኢትዮ አውቶሞቲቭ ያው የሚሰጠው information ያው አንዳንዳችን መኪናዋን እንገዛለን እንጂ ምንም እውቀቱ የለንም እና እንደኛ አይነቱ አሁን ጥሩ ትምህርቶችን እናገኝበታለን እና በዚህ ቢቀጥል አሪፍ ነው።
ጠያቂያችን አሰልጣኝ መኮንን ከድሬዳዋ ነው። የመኪናው አይነት ቪትስ 2008 ሞዴል ነው። የመኪናው ችግር ዳገት ላይ ከ30 በላይ አትሄድም፣ የነዳጁን ፔዳል ስረግጠው ፍንጥር ብሎ አይነት transmission fluid ቢቀይር ይስተካከላል ወይ ነው።
Okay። ስለዚህ እሳቸው አሁን ከ transmission fluid በፊት ሌላ መታየት ያለበት ነገር አለ። Transmission fluid ም በትክክል ቆሽሾ ከሆነና ጊዜው ደርሶ ከሆነ መቀየር አለበት። ሁለተኛ ደግሞ transmission fluid ብቻ አይደለም። በነገራችን ላይ ብዙዎቹ service ሲያደርጉ ዘይት ብቻ ነው የሚቀይሩት። የ transmission fluid ግን ከዘይቱ በተጨማሪ filter አለው። Filter oil sump ኡ ተፈቶ filter ኡ ይጸዳል። Filter ኡ በደንብ ታጥቦ ጸድቶ ነው እንደገና መመለስ ያለበት። ይሄ strainer ነው እና አንዳንዴ ቆሻሻ ይደፍነውና ዘይት በደንብ flow አያደርግም። በዛን ጊዜ ማርሽ በበቂ ሁኔታ አይቀይርም። እሱም አንዱ መታየት ያለበት ነገር ነው። ከዛ ውጭ ግን አሁን ከእሳቸው ንግግር እንደተረዳሁት ከሆነ ካንዴላቸው ተፈቶ ተለክቷል እና ምንም ችግር የለበትም ብሏል ሜካኒኩ ነው የሚሉት። ግን የካንዴላው አይነት ራሱ ወሳኝ ነው። የካንዴላው አይነት ለእነኚህ መኪናዎች ፕላቲኒየም የሆነ ካንዴላ ነው የሚያስፈልገውና እሱን check ማድረግ አለባቸው። አሁንም ለሌሎቹም እንዳልነው ከመኪና ጉልበት ጋር ከተያያዘ የ fuel pump pressure ኡ መለካት አለበት። እንደገና ደግሞ የ coil ኣቸውም ደረጃ መታየት አለበት። አንዳንዴ coil boot ኦች ሁሉ ይቆረጣሉ። Coil boot ሲቆረጥ ይሄ ችግር ይኖራል። እሱ ብቻ አይደለም፣ coil ኡ ራሱ ጤነኛ መሆኑ አለመሆኑ፣ spark plug ኦቹ፣ እነኚህ ነገሮች check ከተደረጉ በኋላ ተሽከርካሪያቸው ወደ ትክክለኛው ጉልበት ይመለሳል።
ጥሩ፣ እስኪ መልእክት ሰምተን እንመለስ።
ጥራቱን የጠበቀና ደህንነቱ አስተማማኝ የሆነ ተሽከርካሪ ላይ የሚገጠም GPS እነሆ ይሎታል ባሮ ግሩፕ። ባሮ ግሩፕ የፕሮግራማችን አጋር ነው። የአጋራችንን መልእክት ተከታትለን እንመለስ።
ለህይወት የሚሰጥ ዋጋ በብዙ መንገድ ቢገለጽም አንዱ በተመጠነ ፍጥነት ማሽከርከር ነው። የሚመጥነው ስለሚገባን የሚመጥነውን አቅርበናል። ባሮ የፍጥነት መገደቢያ። ይሄ በራስ መተማመን ጭፍን ወኔ ሳይሆን እውነት ላይ የረገጠ እውነት ነው። ለብቃቱ ከፌዴራል ትራንስፖርት ሙሉ ፈቃድ አግኝቷል። የባሮ ፍጥነት መገደቢያ ጥንቅቅ ባሉ ባለሙያዎች ይገጠምልዎታል። ጎበዝ፣ ለህይወቶ ግድ ይለናል፣ ኃላፊነትም ይሰማናል። ባሮ ያቀረበው የፍጥነት መገደቢያ እፎይታው ሁለት ነው። አንድም ህጋዊ መሆኑ ማለትም ከፌዴራል ትራንስፖርት ሙሉ እውቅና ማግኘቱ፣ ሁለትም ጥንቅቅ ባሉ ባለሙያዎች ባሉበት ቦታ መገጠሙ ብቻ። ሀገር ቤት ይሁኑ እንጂ ርቀት ሳይገድበን እናገለግሎታለን። አድራሻ 22 ማዞሪያ ከመክሊት ህንፃ ፊት ለፊት ባሮ ህንፃ፣ 0975 87 87 87፣ 0943 026942፣ 0116 59 0869። ባሮ ግሩፕ፣ ሁሌም የላቀውን እናቀርባለን።
ተመልካቾቻችን፣ አሁን ያለንበት ወቅት ክረምት እንደመሆኑ መጠን አስፋልት ላይ ያሉ ጉድጓዶች በውሃ ይሞላሉ። ከዚህም ጋር ተያይዞ አንዳንድ አሽከርካሪዎች ካለማስተዋል፣ አንዳንዶቹ ደግሞ በቸልተኝነት በፍጥነት በመንዳት መንገደኞችን ውሃ ሲረጩ እንዲሁም ደግሞ መኪናው ላይ ጉዳት ሲያደርሱ ይታያል። በቀጣይ የምጋብዛችሁ ቪዲዮ ከዚሁ ጋር ተያይዞ ግንዛቤ ለማስጨበጥ የተዘጋጀ ነው። ተከታተሉት። ከኢትዮ አውቶሞቲቭ ጋር መልካም ቆይታ ይሁንላችሁ።
ጥሩ፣ እንግዲህ አበበ ፊልሞቻችን ላይም ያው ማብራሪያ መስጠት ትተናል፣ ጥያቄዎቹ እየበዙ ስለመጡና እስቲ ቀጣይ ጥያቄያችንን ሰምተን እንመለስ።
አበበ ዘውዱ እባላለሁ። ጥያቄ በመጀመሪያ ጥያቄ የቶዮታ ያሪስ መኪና አለች እና ዘይት አስቀይሬ ነበረ እና ከስር መቀየሪያ ዘይቱ ፈሶ አይደለ፣ ከስር ክዳኗ አለች እኮ የስር መቀየሪያዋ እና እሷን ክዳኗ አለች፣ አልሙኒየም ነች። ከተቀየረ በኋላ ትንሽ ከታሰረ ካሰሩት በኋላ መጨረሻ ላይ ትንሽ ዳያ ጠብ ጠብ ይላል እና ምንድን ነው አሁን በደንብ ማጥበቅ አለብኝ ወይስ ሌላ አይነት mechanism አለው? ማለት አልሙኒየም ነው እና በደንብ ስታጠብቀው እንትን ሊልም ይችላል፣ ሊሸረፍም ስለሚችል እሱ ምንድን ነው መፍትሄው ምንድን ነው? ሌላ አይነት ማጥበቂያ ዘዴ አለው ወይ ነው? አልፎ ትንሽ ትንሽ ነው እንጂ ብዙም አያፈስም እና አንድ ይሄ ነው ጥያቄ። ሌላኛው የሞተር master ቁልፎ አለ፣ አንድ ነው ያለው፣ reserve የለውም። ስለዚህ ዝም ብዬ የምጠቀመው master ቁልፉን ብቻ ነው የምጠቀመው። ሌላ external ቁልፎች እየተጠቀምኩ አይደለም ያለሁት እና እሱ ላይ ጉዳት ያመጣል ወይ? ግድ ሌላ lock ኦች አሁን እነዚህ የሚገጠሙት የሚጮሁት sensor ኡ እሱን ማስገጠም አለብኝ ወይ? ማለት ይሄኛው master ኡን ብቻ መጠቀሙ ጉዳት አለው ወይ መኪናዋ ላይ ወይም ቁልፉ ላይ የሚያመጣው ጉዳት አለ ወይ?
እንግዲህ የአቶ አበበ ዘውዱ ጥያቄ የመኪና አይነት ቶዮታ ያሪስ ነው እና ሳሳጥረው የመኪናው ችግር ዘይት ሳስቀይር ከስር መቀየሪያ የአልሙኒየም ክዳኗ በደንብ አልጠበቀችም እና የተወሰነ ዘይት ያፈሳል እና እሷን ጠበቅ ማድረግ አለብኝ ወይ? ሌላው የሞተር master ቁልፍ ብቻ ነው የምጠቀመው፣ እሱ የሚያመጣው ጉዳት አለ ወይ? ሌላ ተጨማሪ ይሄ alarm ኡንም ያለው ምናምን ባስገጥም ችግር አለ ወይ?
እንግዲህ የእሳቸው ጥያቄ I think የ oil drain plug ኡ ፍሳሽ አለው ነው የሚሉት፣ አልሙኒየም ነው ከታች እና አሁን የ oil drain plug ኡን በምን መንገድ ማጥበቅ እችላለሁ ነው የሚሉት። እኛ የምንመክረው ምናልባት መኪናቸው compact ያሪስ ነው ወይስ normal ያሪስ ነው?
ቶዮታ ያሪስ ነው ያሉት፣ አልገለጹም።
ቶዮታ ያሪስ okay። እንግዲህ እኛ የምንመክራቸው ምንድን ነው፣ በሚቀጥለው service በሚደረግበት ጊዜ ፍሳሹ እየጨመረ ሊሄድ ስለሚችል የሚመከረው oil sump ኡ ተፈቶ machine shop ከሄደ በኋላ ሪዲሲዮን የሚባላል የሚገባ ሌላ ተጨማሪ ብሮንዝ ገብቶ እዛ ላይ nut ኡ በበቂ ሁኔታ የሚታሰርበት፣ bolt ኡ በበቂ ሁኔታ የሚታሰርና የሚፈታበት ነገር ኖሮ ሙሉ በሙሉ ከፍሳሽ የጸዳ መሆን አለበት እና በዚህ መልኩ ሊስተካከል ይችላል እንጂ እሳቸው ቢያጠብቁት ምናልባት ልል ከሆነ ጠበቅ ማድረግ ይቻላል ይመስለኛል። ግን ከዛ ያለፈ ችግር ያለው ነው የሚመስለኝ። የመጨረሻው አማራጭ ይሄኛው ነው።
Master ቁልፍ መጠቀማቸውስ ችግር ያመጣል? አቤ?
አይ፣ master ቁልፍ መጠቀማቸው ችግር አያመጣም።
Reserve ቢኖራቸው ግን ጥሩ ነው። እሺ፣ ቀጣይ ጥያቄ እንስማ እስኪ።
ጁቤል ኃይሉ እባላለሁ። የምነዳው ቶዮታ ኮሮላ 2003 ነው እና ጥያቄ መኪና በምነዳበት ሰዓት AC ካበራው በኋላ እየነዳው ፍሬን ሲይዝ እግሩ ላይ ድምፅ ይሰማኛል፣ የኋላ እግሩ ላይ፣ አንዳንዴም ከፊት የሚሰማው ድምፅ ነገር አለው እና በምን የመነጨ ነው ብዬ ነው መጠየቅ የምፈልገው። ጋራጅ ሄጄ ከዚህ በኋላ አይመጣም አሉ። Solution ኑን ሊያገኙልኝ አልቻሉም እነሱ። ABS ኡ ሊሆን ይችላል ብለው check አደረጉት። ፍሬን ሸራም ተብሎ ፍሬን ሸራም ተቀየረ፣ ግን ምንም እንትን የለውም። አንዳንዴ ደግሞ በጣም በ speed በሚካሄድበት ሰዓት፣ ከከተማ በሚወጥበት ሰዓት ፍሬን ሲይዝ እሱ ድምፅ ይመጣል ከፊት ለፊት በኩል ማለት ነው። ግን ቀስ ብዬ እየነዳው AC ካበራው most of time ይመጣል እንደዛ ነገር። ከአዲስ አበባ ቦሌ አካባቢ።
እሺ አቤ፣ የአሁኑ ጠያቂያችን ኪሩቤል ኃይሉ ይባላሉ ከአዲስ አበባ ቦሌ። የመኪና አይነት ቶዮታ ኮሮላ 2003። የመኪናው ችግር AC አብርቼ እየነዳው ፍሬን ሲይዝ እግሩ ላይ ድምጽ ይሰማኛል። ችግሩ ከምን የመነጨ ነው? ጋራዥ ሄድኩ፣ መፍትሄ አልሰጡኝም። ABS check አደረግኩ፣ ፍሬን ሸራም ተቀየረ፣ ግን ለውጥ የለውም ነው የሚሉት።
2003 በመሰረቱ ኮሮላ 2003 እነሱ ABS የላቸውም። ግን አሁን እሳቸው ከሚነግሩን ነገር AC በሚጠቀሙበት ጊዜ ብቻ ከሆነ ይሄ ችግር ያለው ምናልባት diaphragm ኣቸው check መደረግ አለበት። ከዛ ውጭ የድምፅ ችግር ከሆነ ደግሞ ድምፅ ብዙ ጊዜ ሌላ ተጓዳኝ ነገሮች ይኖራሉ። ምናልባት የሸራቸው ሁኔታ original ሸራ ተጠቅመዋል ወይ? ሁለተኛ ደግሞ አንዳንዴ ምን ችግር ይፈጠራል? የዲስክ መጣመምም ቢሆን በራሱ ይሄን ችግር የሚፈጥርበት ሁኔታ አለ።
ሌላው ተጓዳኝ ነገሮች እግር አካባቢ ያሉ የላሉ ነገሮች ካሉ፣ bushing ተበልቶ ከሆነ ወይም ደግሞ suspension fail አድርጎ ከሆነ እነኚህ ሁሉ የድምፅ መነሻ ስለሆኑ እነኚህን በበቂ ሁኔታ በደንብ ማሳየት አለባቸው።
ጥሩ። እስኪ አቤ ከአፍታ ቆይታ በኋላ ተመልሰን እንገናኝ።
የፕሮግራማችን አጋር ባሮ ግሩፕ ነው። የአጋራችንን መልእክት ተከታትለን እንመለስ።
ለህይወት የሚሰጥ ዋጋ በብዙ መንገድ ቢገለጽም አንዱ በተመጠነ ፍጥነት ማሽከርከር ነው። የሚመጥነው ስለሚገባን የሚመጥነውን አቅርበናል። ባሮ የፍጥነት መገደቢያ። ይሄ በራስ መተማመን ጭፍን ወኔ ሳይሆን እውነት ላይ የረገጠ እውነት ነው። ለብቃቱ ከፌዴራል ትራንስፖርት ሙሉ ፈቃድ አግኝቷል። የባሮ ፍጥነት መገደቢያ ጥንቅቅ ባሉ ባለሙያዎች ይገጠምልዎታል። ጎበዝ፣ ለህይወቶ ግድ ይለናል፣ ኃላፊነትም ይሰማናል። ባሮ ያቀረበው የፍጥነት መገደቢያ እፎይታው ሁለት ነው። አንድም ህጋዊ መሆኑ ማለትም ከፌዴራል ትራንስፖርት ሙሉ እውቅና ማግኘቱ፣ ሁለትም ጥንቅቅ ባሉ ባለሙያዎች ባሉበት ቦታ መገጠሙ ብቻ። ሀገር ቤት ይሁኑ እንጂ ርቀት ሳይገድበን እናገለግሎታለን። አድራሻ 22 ማዞሪያ ከመክሊት ህንፃ ፊት ለፊት ባሮ ህንፃ 0975 87 87 87 0943 02 6942 0116 59 08 69። ባሮ ግሩፕ፣ ሁሌም የላቀውን እናቀርባለን።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ኢትዮ አውቶሞቲቭን ነው። እየተከታተላችሁን ስለሆነም ከልብ አድርገን እናመሰግናችኋለን። ቀጣዩ ፕሮግራማችን ትኩረቱን የሚያደርገው GPS ላይ ነው። ተጋበዙልን።
ሰላም ጤና ይስጥልን የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው ትምህርታዊ ቪዲዮ የ GPS ወይም Global Positioning System በዓለም ላይ ምን ያህል ተቀባይነት እንዳገኘና በዕለት ተዕለት እንቅስቃሴያችንም ምን ያህል ተጽዕኖ እንደሚፈጠር እንመለከታለን። አብራችሁን ቆዩ። GPS ወይም Global Positioning System የአንድን ነገር ትክክለኛ ቦታ ለማመላከት የሚጠቅም በሳተላይት በመታገዝ የሚሰራ እጅግ ጠቃሚ ቴክኖሎጂ ነው። ቴክኖሎጂ በሚጀመርበት ወቅት ለአሜሪካ የወታደራዊ አገልግሎት ታቅዶ የተጀመረ ቢሆንም ኢኮኖሚያዊና ማህበራዊ ጠቀሜታው ታይቶ ለማህበረሰቡ አገልግሎት ጥቅም በነፃ ክፍት ተደርጓል። የዚህ ቴክኖሎጂ ጥቅም ከዕለት ተዕለት እንቅስቃሴያችን ጋር በጣም እየተቆራኘ በመምጣቱ ብዙዎቹን አገልግሎቶች ባለማስተዋልም ቢሆን እንጠቀማቸዋለን። እያንዳንዳችን በዕለት ተዕለት እንቅስቃሴያችን ምን ያህል GPS እንደምንጠቀም እንመልከት። አንደኛ፣ የተለያዩ የስልክ አፕሊኬሽኖችን ወይም መተግበሪያዎችን ለማንቀሳቀስ። GPS በዕለት ተዕለት የምንጠቀማቸው የስልክ መተግበሪያዎችን ለማንቀሳቀስ ከሚያስፈልጉ ቁልፍ መሳሪያዎች ውስጥ አንዱና ዋነኛው ነው። ለምሳሌ ያለንበትን ቦታ ለማወቅ ካርታ ማየት ብንፈልግ፣ ካለንበት አካባቢ ጋር የተያያዘ የጎግል ፍለጋ ውጤት ማግኘት ካስፈለገን፣ የኤሌክትሮኒክስ ታክሲ አገልግሎት ለመጥራት ብንፈልግ፣ በአካባቢያችን ያሉ የአገልግሎት ሰጪ ድርጅቶችን ማግኘት ብንፈልግና የመሳሰሉት አገልግሎቶች በአጠቃላይ GPS የሚፈልጉ አገልግሎት አይነቶች ናቸው። አሁን ባለው ጥናት የትራንስፖርት ዘርፉ በ GPS ቴክኖሎጂ ከፍተኛ ተጠቃሚ ከሚባሉት ውስጥ አንዱ ነው። ምክንያቱም የትራንስፖርት ዘርፉ በከፍተኛ ሁኔታ ከአቅጣጫ እንዲሁም ከቦታ ጋር በጣም የተቆራኘ ስለሆነ ነው። ከሀገር አቋራጭ መኪኖች ጀምሮ እስከ ትንንሽ ተሽከርካሪዎች ድረስ ያሉበትን ቦታ ለማመላከት፣ የሚሄዱበትን ቦታ ለመለየት፣ ሌሎች ያሉበትን ቦታ ለማወቅ በከፍተኛ ሁኔታ እዚህ ቴክኖሎጂ ላይ ይደገፋሉ። በተጨማሪም አሽከርካሪዎች ከመኪናቸው ጋር አብረው በማይሆኑበት ወቅት መኪናቸው የት ቦታ እንዳለ ለማወቅና ስርቆት ቢካሄድባቸውም በቀላሉ አፈላልገው ለማግኘት ያስችላቸዋል። የ GPS አገልግሎት በሰለጠኑት ሀገራት ከእያንዳንዱ የቢዝነስ እንቅስቃሴ ጋር የተቆራኘና ያለ ቴክኖሎጂው ስራ መስራት የማይታሰብበት ደረጃ ደርሷል። በሀገራችን ኢትዮጵያም ከቅርብ ጊዜ ጀምሮ ተቀባይነት እያገኘ የመጣና የተለያዩ ቢዝነሶችም እሱን መሰረት አድርገው መስራት ከጀመሩ ሰነባብተዋል። ከእነሱም ውስጥ ዋነኛው የኤሌክትሮኒክስ ታክሲ አገልግሎት ሰጪ ድርጅቶች ይገኙበታል። በእያንዳንዱ ግለሰብ ደረጃም በሚይዘው የእጅ ስልክ አማካኝነት የ GPS ቴክኖሎጂን የመጠቀም ነገር ከጊዜ ወደ ጊዜ እየተስፋፋና እየተለመደ መጥቷል። ውድ ተመልካቾቻችን፣ የ GPS ቴክኖሎጂ ኢኮኖሚዎችን ከማንቀሳቀስ አኳያና የእያንዳንዱን ሰው የዕለት ተዕለት እንቅስቃሴ ከመቀየር አኳያ ከፍተኛ አቅም ያለው ቴክኖሎጂ በመሆኑ በሁሉም ደረጃ ከፍተኛ ትኩረት ተሰጥቶት ሊሰራ የሚገባ ቴክኖሎጂ ነው እንላለን። የዛሬው ትምህርታዊ ቪዲዮአችን አበቃ። ሳምንት በተለመደው ሰዓት እስከምንገናኝ ቸር ያቆየን።
እሺ አቤ፣ ያው ካፍታ ቆይታ በኋላ ተመልካቾቻችን መልእክትን ፊልሙን ጋብዘን ተመልሰናል። እስቲ ወደ ቀጣይ ጥያቄ እንሂድ።
ዳንኤል አሰፋ እባላለሁ። ቶሬስ ናት መኪናዋ፣ 97 ሞዴል፣ ከአዲስ አበባ ነው። አባዶ እሺ። እና ቶሬስ ናት፣ 97 ሞዴል ናት። መሬት ዞረች ናት እና ካምቢዮ ይሞቃል እና ሙቀት ያሳያል gauge ላይ እና በሚበርበት ጊዜ ጩኸት አለው፣ ድምፅ አለው። ዘይቱ ሙሉ ነው፣ ግን እየበረረ እየሄደ አንዳንዴ ፍሬኑ ራሱ እሺ አይልም፣ አይዝም። እና ምክንያቱ ምንድን ነው ለማለት ፈልጌ ነው። አይ ጋራጅ እንኳን አልጠየኳቸውም፣ ቆይተዋል። ብቻ ግን የካምቢዮ ሙቀት ግን ያሳያል ጌጁ ላይ፣ ዘይቱ ግን ሙሉ ነው።
ዳንኤል አሰፋ ከአዲስ አበባ ናቸው የጠየቁን። የመኪናው ችግር ካምቢዮ ይሞቃል፣ በሚፈጥንበት ጊዜ የሚጮህ ድምፅ አለው፣ ፍሬኑም ያስቸግራል። ምክንያቱ ምንድን ነው ነው?
እንግዲህ አሁን እሳቸው እየተናገሩ ያሉት ሁለት ነገር ነው። አንዱ የካምቢዮ ድምፅ ነው። ሁለተኛው ደግሞ ፍሬን በሚይዙበት ጊዜ ፍሬን አይዝም። ሁለቱ የተለያዩ ነገሮች ናቸው። የተለያዩ ራሳቸውን የቻሉ ክፍሎች ናቸው። እንግዲህ ምናልባት ካምቢዮአቸው የሚሞቅበት ምክንያት ምናልባት ከዚህ በፊት ዘይት ጨርሶ ከነበረ እና እንዲሁ ተነድቶ ከነበረ ጥርስ ለጥርስ ችግር ይፈጠራል። በዛን ጊዜ ድምፅ ይኖረዋል። ከሁሉ በላይ ደግሞ bearing ኦች fail ሲያደርጉ፣ የ input shaft bearing fail ሲያደርግ፣ የ output shaft bearing fail ሲያደርግ እና እርጅና ሲኖረው በከፍተኛ ደረጃ ተከታታይነት ያለው ድምፅ ይኖራል። ስለዚህ ካምቢዮአቸውን አውርደው የ bearing ኣቸውን ደረጃ፣ የ input shaft bearing ኣቸውን በደንብ ማየት አለባቸው። የ output shaft bearing ኣቸውን በደንብ ማየት አለባቸው። በዚህ ጊዜ ችግሩ ይቀረፋል ማለት ነው።
እስኪ አቤ ወደ ቀጣይ ጥያቄ።
አሚን ወልዴ እባላለሁ ከፈረንሳይ። መኪናዬ ያሪስ compact ናት 2005 እና በቃ ነዳጅ በጣም ትወስዳለች። ቢያንስ ሙሉ full አድርጌ ራሱ 4 ቀንም አያስጠቅመኝም። Just እና ነዳጅ እንትንም ወስጄ ነበረ፣ ጋራዥ ቦታም ሄዶ ነበረ እና በኮምፒውተር ታየ ምንም አይነት ችግር የለውም ነው ያሉኝ። እና ያለው ነገር ይሄ ነው እና በጣም ይወስድብኛል ነዳጅ። ሌላ ምንም ሁሉ ነገር ታይቷል እና ሙሉ ነገሮቹ ጋራዥ ተሄዶም ታይቷል፣ ተፈቶም ሁሉ ነገሮች ታይቷል። ምንም አይነት ችግር የለበትም። በኮምፒውተርም ታይቷል፣ ችግር የለበትም ያሉ። Full አደርጋለሁኝ ያልቃላ ወዲያውኑ ነው። በሊትር check አድርጌውልኝ ቢያንስ አሁን ዛሬ ብሞላ፣ ለምሳሌ ብሞላ ማለት ነው፣ 950 ብር full አድርጌ ከነገ ወዲያ በ3 ቀን በ4 ቀን ያልቃል። ይህ በሊትር ቢያንስ ይኸውልህ ስንት ስል 00 አድርጌ ነው የምጀምረው እና ሊያልቅ ሲል በላዩ ላይ ነው የምሞላበት።
አሁን ጠያቂያችን አሚን ወልዴ ከአዲስ አበባ ፈረንሳይ ነው። የመኪናዋ አይነት compact ያሪስ 2005፣ የመኪናዋ ችግር ነዳጅ ትበላለች፣ ጋራዥ ሄጄ check ባስደረግም ምንም ችግር የለባትም ብለውኛል ነው።
እንግዲህ ያው ጋራጅ በነገራችን ላይ እነኚህ መኪኖች የራሳቸው ባህሪ ያላቸው፣ ራሱ እነኚህ አሁን በተለይ compact ያሪሶች ሶስት ፒስተን ናቸው። በጣም አጨቃጫቂና አከራካሪ ባህሪ ነው ያላቸው። በአንደኛ የተሰሩበት ሀገር እንደምታውቀው ፈሌ ለጃፓን ለራሳቸው ለ domestic ነው የሰሩት። ሁለተኛ capital capacity ያቸው በጣም ትንሽ ነው። አዲስ አበባ ደግሞ እንደምታውቀው ሜዳማ ቦታ አይደለም። በጣም ብዙ ከፍታ፣ ብዙ ቁልቁለት፣ ብዙ ዳገት ያለበት ቦታ ነው። ከዚህ ተነስቶ የመኪኖችን ባህሪ መለየትና አስፈላጊውን ጥገና የማድረግ ስልት ያስፈልጋል። ይህንን ዘዴ ለማየት በመጀመሪያ ደረጃ እነኚህን compact ያሪሶችን እና እነሱ ላይ ልምድ ያለው ጋራዥ ቢሆን፣ more ደግሞ የ injection system ኦችን በደንብ የሚያውቅ ጋራዥ ቢሆን የተሻለ improvement ይኖራል። ስለዚህ ለጊዜው ግን የምንመክራቸው አሁንም የካንዴላቸው አይነት check መደረግ አለበት። ተደጋጋሚ ነው የምንናገረው፣ ምክንያቱም ጥያቄዎቹ ተመሳሳይ ስለሆኑ፣ ተሽከርካሪዎቹም ተመሳሳይ ስለሆኑ ignition coil ኣቸውም check መደረግ አለበት። Air cleaner ኣቸው check መደረግ አለበት። Platinum spark plug መጠቀም አለባቸው። አየር ማጣሪያውም ቆሽሾ ከሆነ መቀየር አለበት። ዘይታቸውን በጊዜው መቀየር አለበት። Filter ኣቸው original መሆን አለበት። እነኚህ ሁሉ የ automatic transmission fluid ኣቸው ጊዜውን ጠብቆ መቀየር አለበት። ቅድም እንዳልኩህ efficiency ው ይጨምራል። Oil sump ኡ ወርዶ filter ኡ መጽዳት አለበት። ከዛ በኋላ automatic transmission fluid በትክክለኛው፣ በነገራችን ላይ level ኣቸውን ብዙ ሰው አያውቀውም፣ ቦታው ያስቸግራል። Level አለው ከታች። በዛ መሰረት fluid ኡ መጨመርም መቀነስም የለበትም፣ level ላይ መሆን አለበት። እነኚህ ነገሮች ከተስተካከሉ efficiency ያቸው ይስተካከላል።
እሺ ጥሩ አቤ፣ እንግዲህ እዚህ አንዳንድ text ኦችም አሉና ባለፈው ከ2 ሳምንት በፊት የነካካነው ነገር ነበረና ይሄ የመኪና ስርቆት ጉዳይ እስቲ ከፖሊስም አንዳንድ መረጃ እያገኘን ነው። በቀጣይ ይዘን የምንመጣ ይሆናል። ግን ስርቆቱ ይሄ የስፖኪዮ ምናምን የመነቃቀሉ እንዳለ ሆኖ ይሄ ከነነብሱ የመሰረቃቸው ጉዳይ በጣም አሳሳቢ ይሆናል። እዚህ ላይ ባለፈው ሳምንትም ገልጸነው ነበር። ፌዴራል መንገድ ትራንስፖርትም እየሞከረ ነው። ይሄ GPS integrated ይገጠም ተብሎ ይገጠም አይገጠም የሚለው ሌላ ጥያቄ እንደሆነ እንዳለ፣ ሰዎች ግን በግላቸው የ GPS ኡንም እየገዙ እየተቆጣጠሩ ነው። ለምን በርካታ መኪኖች እየተሰረቁ ባለበት ሁኔታ ላይ መፍትሄ ለመፈለግ ስለሆነ GPS ኡን ሞባይል ላይም ሆነ ትቆጣጠረዋለህ፣ ቤት ኮምፒውተር ላይ ሆነ ትቆጣጠረዋለህ። Even ለሌላ management፣ ለ fleet management ም ስለሚጠቅም መኪና የት ነው ያለው ለስራም ብትሰጥ ለሰውም ብታውስ ልክ ይሄ በዘመናዊ ታክሲ ይሄ ኢታክስ በሚሉት አገልግሎት እንደሚጠቀሙት እዛ ሆነው control ነው የሚያደርጉት። የራስህን መኪኖች የንግድ የሚሆን የግል ማድረግ ትችላለህ። እና ይሄንንም በርካታ ሰዎች እየደወሉልን advice እየጠየቁ ነው። እኛም advice ራሳችን ይሄ በዚህ ጉዳይ ላይ የምንሰራ ባይሆንም advice የሚያገኙበትን ነገር እያመቻቸን ነው። የመኪና ስርቆቱ ግን እንደቀጠለ ነው። አዲስ ነገር አለ አንተ ጋር?
አይ ያው የታወቀ ነው። በጣም ብዙ ሰው እየፈራ ነው። መኪና ይሰረቃል።
እሱ በጣም አሳሳቢ ይሆናል። እስኪ መልእክት ሰምተን እንመለስ።
ክቡራን ተመልካቾቻችን፣ የፕሮግራማችን ስፖንሰር ባሮ ግሩፕ ነው። ባሮ ግሩፕ ለግለሰቦችና ለቢዝነሶች fleet management ና የመኪና ቦታ ማወቅ የሚያስችሉ፣ ከዚህም ጋር ተያይዞ የአነዳድ ባህሪ፣ የአነዳድ ቆይታና የነዳጅ ፍጆታን ለመረዳት አቅም የሚሰጥ የ GPS ቴክኖሎጂ ይዞላችሁ ቀርቧል። የአጋራችንን መልእክት ተከታትለን እንመለስ።
ለህይወት የሚሰጥ ዋጋ በብዙ መንገድ ቢገለጽም አንዱ በተመጠነ ፍጥነት ማሽከርከር ነው። የሚመጥነው ስለሚገባን የሚመጥነውን አቅርበናል። ባሮ የፍጥነት መገደቢያ። ይሄ በራስ መተማመን ጭፍን ወኔ ሳይሆን እውነት ላይ የረገጠ እውነት ነው። ለብቃቱ ከፌዴራል ትራንስፖርት ሙሉ ፈቃድ አግኝቷል። የባሮ ፍጥነት መገደቢያ ጥንቅቅ ባሉ ባለሙያዎች ይገጠምልዎታል። ጎበዝ፣ ለህይወቶ ግድ ይለናል፣ ኃላፊነትም ይሰማናል። ባሮ ያቀረበው የፍጥነት መገደቢያ እፎይታው ሁለት ነው። አንድም ህጋዊ መሆኑ ማለትም ከፌዴራል ትራንስፖርት ሙሉ እውቅና ማግኘቱ፣ ሁለትም ጥንቅቅ ባሉ ባለሙያዎች ባሉበት ቦታ መገጠሙ ብቻ። ሀገር ቤት ይሁኑ እንጂ ርቀት ሳይገድበን እናገለግሎታለን። አድራሻ 22 ማዞሪያ ከመክሊት ህንፃ ፊት ለፊት ባሮ ህንፃ፣ 0975 87 87 87፣ 0943 02 69 42፣ 0116 59 08 69። ባሮ ግሩፕ፣ ሁሌም የላቀውን እናቀርባለን።
የኮሮና ቫይረስ ወረርሽኝ ከጎዳቸው ሴክተሮች መካከል አንዱና ዋነኛው የትራንስፖርት ሴክተሩ ነው። ኮሮና ቫይረስ ሀገራችን ከገባ በኋላ የቫይረሱን ስርጭት ለመቆጣጠር የወጣውን መመሪያ ተከትሎ በአዲስ አበባ ከፍተኛ የሆነ የትራንስፖርት ችግር አጋጥሟል። ብዙ የከተማዋ ነዋሪዎች ትራንስፖርት አጥተው መንገድ ላይ ለረዥም ሰዓት ሲጉላሉ ይታያል። ከዚህም አልፎ ትራንስፖርት ሲገኝ በመገፋፋት የበለጠ ለኮሮና ቫይረስ ተጋላጭ ሲሆኑም ታዝበናል። ስለዚህም ተመልካቾቻችን ቀላልና ተተኪ የትራንስፖርት አማራጮችን መጠቀም አስፈላጊ ነው። እነዚህ ቀላል የትራንስፖርት አማራጮች የአየር ብክለትን ከመቀነስ አንጻርም ከፍተኛ የሆነ ጠቀሜታ አላቸው። ተመልካቾቻችን፣ ቀጣዩ ቪዲዮ የሚያስቃኛችሁ ስለ ቀላል የትራንስፖርት አማራጮች ነው። ተከታተሉት። ጥሩ ጊዜ ይሆንላችሁ።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ቀለል ያሉ የግል መንቀሳቀሻ ትራንስፖርት አማራጮችን እናያለን። አብራችሁን ቆዩ። እነዚህ የግል መንቀሳቀሻ መገልገያዎች ብዙ ነገሮችን ሳይዙ ቅርብ ቦታዎች ያለምንም የትራፊክ መጨናነቅ ለመሄድ ለሚፈልጉ ሰዎች ታስበው የተሰሩ ናቸው። እነዚህ ተሽከርካሪዎች ብዙ የተጠቃሚ ችግሮችን የፈቱ ናቸው። ከእነሱ ውስጥም እስኪ ለዛሬ የመረጥናቸውን እንመልከት። በመጀመሪያ የምናየው M1 የተባለ ኤሌክትሪክ skateboard አይነት ነው። ይህ የመጓጓዣ አይነት እንደ ማንኛውም አይነት skateboard ሆኖ ለየት የሚያደርገው ኤሌክትሪክ ሞተር ጎማው ላይ ስለተገጠመለት ነው። ይህም ተሽከርካሪውን እስከ 32 ኪሎ ሜትር በሰዓት ድረስ የመሄድ አቅምን ይሰጠዋል። ይህም ለአጫጭር ርቀት መንገዶች መኪናን ይዞ መንገድ ከማጨናነቅ እጅግ በጣም ፍቱን መፍትሄ ነው። አሰራሩም ሞተሩን ከጎማው ጋር በቀጥታ በማገናኘት አላስፈላጊ የኃይል ብክነቶችን በከፍተኛ ይቀንሳል። ለኃይል ማስቀመጫ የሚያገለግለውን ባትሪ እንደሚታየው በቀላሉ በመፍታት መቀየር ስለሚቻል ረጅም ርቀቶችን ለመሄድ ያስችላል። የተሽከርካሪውንም እንቅስቃሴ ከ remote control በመቆጣጠር ወደ ተፈለገው ቦታ መድረስ ይቻላል። በቀጣይ የምንመለከተው የተሽከርካሪ አይነት የምናውቀውን bicycle ወይም ብስክሌት በአዲስ መልኩ ለማስተዋወቅ ሞክሮ የተሳካለት ይመስላል። ይህ ተሽከርካሪ በተለይ ለብስክሌት አፍቃሪዎች እጅግ ደስ የሚል ዜና ነው። የዚህ ብስክሌት አይነት በፔዳልና ቻርጅ በሚደረግ ኤሌክትሪክ ሞተር የሚንቀሳቀስ ሲሆን ከተለመዱት የኤሌክትሪክ ብስክሌቶች ለየት ብሎ ቀርቧል። ቀለል ያለ ክብደት፣ በቀላሉ ያለምንም መሳሪያ መገጣጠም መቻልና የማይተነፍስ ድፍን ጎማ ጆ ኦርቢታል የሚባለው የኤሌክትሪክ ብስክሌት መለያ ነው። ይህ አዲስ ፈጠራ ብስክሌት ለሚወዱ ነገር ግን ድካሙን ለሚጠሉና እንዲሁም ረጅም ርቀት ያለ ድካም መሄድ ለሚፈልጉ በጣም ጠቃሚ ቴክኖሎጂ ነው። እንደሚታየው የፈጠራው ባለቤቶችም ብዙ ነገሮችን ለተጠቃሚው ለማድረስ የሞከሩ ይመስላሉ። ስልክንም ቻርጅ ለማድረግና በተፈለገ ጊዜ ደግሞ ባትሪውን ነቅሎ በማስቀመጥ ቀለል ብሎ እንደ ማንኛውም ብስክሌት ማንቀሳቀስ ይቻላል። በመጨረሻ የምንመለከተው ቀላል ተሽከርካሪ New Wheel የሚባል ሲሆን ቅድም ካየነው የ skateboard አይነት M1 ተቀራራቢ አይነት ቴክኖሎጂን ይጠቀማል። ተሽከርካሪው ምንም አይነት የእጅ መቆጣጠሪያ የሌለው ሲሆን ፍጥነትን መቀነስና መጨመር ሲፈለግ ወደፊት ወይም ወደ ኋላ በማጋደል መቆጣጠር ያስችላል። ለየት የሚያደርገው አንዱ ጠቀሜታው ከአራት ትንንሽ ጎማዎች ይልቅ አንድ ትልቅ ጎማ መጠቀሙ ነው። ይህ የማይመቹ አስፋልቶች ላይ ሲያልፍ የሚኖሩ መንገጫገጭና ምቾት ማጣቶችን በከፍተኛ ሁኔታ ይቀንሳል። ውድ ተመልካቾቻችን፣ የዛሬው ትኩረቱን ቀለል ያሉ ተሽከርካሪዎች ላይ ያደረገው መዝናኛችን ይህን ይመስል ነበር። ሳምንት እስከምንገናኝ ቸር እንሰንብት።
አቤ፣ እንግዲህ ያው ፊልም አይተን መልእክትም ሰምተን ተመልሰናል። የ text ደግሞ በርካታ ጥያቄዎች የገቡ ካሉ እስኪ እነሱን አንድ ሁለት ሶስቱን እናስተናግድና በ0911 2874 ብሎ የሚቀጥል ስልክ፣ ሰላም ኢትዮ አውቶሞቲቭ፣ ዮሐንስ አለሙ እባላለሁ ከራያ ቆቦ። የእኔ ጥያቄ መኪናዬ ቶዮታ ያሪስ 2010 ሲሆን መኪናዬን አስነስቼ እየሄድኩ ነዳጅ መስጫው መካከለኛ አሰጣጥ ስሰጠው መኪናዬ ይንተፋተፋል።
ቀነስ ወይም ደግሞ ጨመር ሳደርገው ድምፅ የለውም። መፍትሄው ምንድን ነው?
መካከለኛ የመንተፋተፍ ነገር አለ። ዞሮ ዞሮ አሁን ከእሳቸው ንግግር እንደተረዳሁት በበቂ ሁኔታ ነዳጅና አየሩ እየተቃጠለ አይደለም። ስለዚህ የ system ችግር ነው ያለው። አሁንም ከ nozzle ኣቸው ጋር፣ ከ fuel አቅርቦቱ ጋር እና ከኤሌክትሪክ አቅርቦቱ ጋር የተያያዘ ነገር ስለሆነ ይህንን በቀጥታ ወደ ጋራጅ ሄደው service በማድረግ በእርግጠኝነት ችግሩ ይቀረፋል።
ጥሩ። ሌላው በ0918 3781 ብሎ የሚቀጥል ስን ዶልፊን D4D ነበረኝ። ሁሉም ነገር ጤነኛ ነበር፣ ግን አጋጣሚ ጉልበቱ ድክም ብሎ ወዲያው ይጠፋል። ኮምፒውተር ሲታይ injection pump መሆኑ ያሳያል፣ ግን ባለሙያው መስራቱን ነገረኝ። ቢያንስ በሳምንት አንድ ቀን ያስቸግረኛል። ደግሞ በራሱ ጊዜ ይሰራል። Dashboard ላይ ምንም ችግር ምልክት አያሳይም እና ምንድን ነው፣ ምን ማድረግ አለብኝ?
እንግዲህ እሳቸው አሁን ከእሳቸው ተሽከርካሪ ጋር በተያያዘ የመጀመሪያውና ቀላሉ ነገር እንዲሞክሩ እኛ የምናበረታታው ታንከራቸው ወርዶ የ strainer ኡ እንዲጸዳ፣ ታንከሩ በአጠቃላይ ቆሻሻው ውስጥ ያለው ነገር በሙሉ ጸድቶ፣ strainer ኡ በነፋስ ተመቶ ጸድቶ እንዲመለስ፣ filter ኣቸውን ደግሞ በድጋሚ original filter እንዲያደርጉ። አሁንም ብዙዎቹን አይቻለሁ፣ እኔ ጋርም ይመጣሉ፣ የሚጠቀሙት local filter ነው። ይሄ በጣም ትክክል አይደለም። እንደዚህ አይነት ችግሮች ያስከትላል። እነኚህ ነገሮች ቢያደርጉ I think በቀላሉ ችግራቸው፣ ምክንያቱም ሁሉም ነገር አይመዘገብም። Mechanical fault ቆሻሻ መሆኑ ምናምን ይሄ አይመዘገብም። ስለዚህ ይህንን ቢያዩ ለውጥ ያመጣሉ።
እሺ፣ ሌላው ጠያቂያችን በ0995 95 49 ብሎ የሚቀጥል ነው። Hi፣ እንዴት ናችሁ? መኪናዬ 2007 ያሪስ compact ነው። ጉልበቷ ጠዋት ከቤት ስወጣ ካሞቅኩ በኋላ አነሰች። ልወጣ ስል ትንሽ ከፍታ አለው። የምወጣበትና ነዳጅ ስሰጠው ቆም እንደማለት በግድ ይወጣል። እናም ባለሙያ ያየው ካምቢዮ ዘይት ተቀየረ። Dashboard ኡ ላይ ምንም የሚያበራ ነገር የለውም። ከዛ ነዳጅ አስተላለፊው ጭስ ማውጫ ታፍኖ ይሆናል ብሎ ማሽን ላይ የሚታጠቡ ነገሮች ሁሉንም service አድርጌያለሁ፣ ግን ለውጥ የለውም። ባለሙያው የካምቢዮ ሸራ ነው አለኝ፣ ግን እርግጠኛ መሆን አልቻልኩም። ከተነሳች በኋላ ጉልበቷ ዳገትም ቢሆን ትወጣለች እና ምን ላድርግ?
Okay፣ እንግዲህ ቴክኒሽያኑ የጠረጠሩት ነገር ምንድን ነው? Compact ያሪስ ነው አይደል መኪናው? እነኚህ compact ያሪሶች ያው እንደ ማንኛውም 2007 ሞዴል ነው።
2007 ሞዴል ነው።
እንደ ማንኛውም automatic transmission፣ በነገራችን ላይ የእነሱ repairable አይደለም፣ ሙሉ በሙሉ ነው የሚቀየረው። ሸራው ሲያልቅ ቴክኒሽያኑ እንደጠረጠሩት እንዲህ አይነት ነገር ይኖራል፣ ግን በ conditional አይደለም ያ በየትኛውም ሁኔታ። ይሄ ግን የሳቸው በቅዝቃዜ ጊዜ ለመውጣት ሲሞክሩ፣ ሞተሩ በደንብ ባልሞቀበት ሁኔታ ለመውጣት ሲሞክሩ ነው የሚያስቸግራቸው። ከዛ ከሞቀ በኋላ ግን ዳገት የሚወጣል፣ ሌላ ችግር የለበትም። ስለዚህ የምንመክረው አንደኛ ጠዋት ላይ እንዳስነሱ ወዲያው ባይወጡ፣ ምንድን ነው በተወሰነ ደረጃም ቢሆን ምናልባት 5 6 ደቂቃ 7 8 ደቂቃ ድረስ ተሽከርካሪው በደንብ ቢሞቅ፣ ይሄ አንዱ ነገር ነው። ሁለተኛ ደግሞ አሁንም ይህን ሁሉ service ካስደረጉና መኪናው በበቂ ሁኔታ ሲሞቅ የማይወጣ ከሆነ አሁንም injection pump ኣቸውን check እንዲያስደርጉ እንመክራለን። በእርግጥ injection pump ችግር ቢኖረው፣ in-tank fuel pump ኣቸው ችግር ቢኖረው በሙቀት ጊዜ የሚረብሻቸው ነበረ። ስለዚህ እስቲ የመጀመሪያው ቀላሉ ነገር ሞቆ ጠዋት ላይ በደንብ እንዲሞቅ ማድረግ ነው አንዱ ነገር። ሁለተኛ ደግሞ አሁንም እንደምንናገረው የ spark plug አይነት ይታይ፣ ፕላቲኒየም የሚባል spark plug ይጠቀሙ። እሱን ከተጠቀሙ በእርግጠኝነት ለውጥ ይኖረዋል።
ጥሩ፣ እንግዲህ አቢ፣ ያው እኛም በርካታ ማህበራዊ ጉዳዮቻችንን ምናምን እያጠፍን ነው እና የምንመጣው ጥያቄዎቹ ብዛት ስላላቸው ወደፊት ከዩቱብ ኢትዮ አውቶሞቲቭ Official ከሚለው ዩቱብ ቻናላችን በተጨማሪ ፌስቡክ page አለን። ቀደም ብሎ እዛ ላይ አንድ ባለሙያ መድበን የምንሰራበት ሁኔታ አለ። እዚህ ደግሞ ሰላም ናችሁ፣ ስሙ ይለፈኝ ጥያቄውን ስላነበብኩት፣ በ automotive technology ዲግሪ CGPA 3.25 አለኝ፣ driving license ም አለኝና ስራ ካለ ብትጠቁሚ ነው የሚለው። ብዙዎቹ እንደዚህ እየላኩ ከአንዳንድ company ዎች አንተ ጋም የግል company ዎች ትልልቅ ድርጅቶችም ላይ ጠቁመን አንዳንድ ቦታ የተሳካልንም አለ። አብዛኛው ቦታ ላይ ግን ያው ክፍት ቦታ ላይ ቅድም ባለፈው ሳምንትም እንዳወራነው እንዳነሳነው በርካታ ተመልካቾች አሁን የጠቆሙን ዘርፍ ምንድን ነው? እንደውም እናንተ ዛምቢያ ድረስ ከዚህ በፊት ሄዳችሁ የዚህ የገራዥ አገልግሎት ለመስጠት ሄዳችኋል። ያልተነካበት ቦታ መፈለግ ነው። እንዳልኩ አዲስ አበባ ላይ crowded ነው። ፍቃድ የማውጣት ሁኔታም ከባድ ሊሆን ይችላል። ክልል ላይ ግን ብዙ ሰዎች መኪናቸው እየተቸገረ ወደኛ ይደውላሉ። የገራዥ እጥረት አለ፣ ርቀት አለው እና አንዳንድ ጊዜ እነዚህ ሁለት ሶስት የሆኑ አቅም ያላቸው ሰዎች እንደውም ከኛ ጋር መጥተው ወይ እንመካከሩና ክልል ክፍት ቦታ ያለበት ቦታ ላይ ገራዥ ፍቃድ አውጥተው experience ካለው ጋር እየተቀናጁ ቢሄዱ አንደኛ እዛም ስትሄድ የምታስከፍለው ነገር ትንሽ ጨመር ይላል፣ ሰዎችም ስለሚቸገሩ፣ ሌላ አሽከርካሪዎችንም የምትረዳበት የምታግዝበት ሁኔታ አለ። ገራዥ ላይ ተቸገርን፣ እንደውም በጊዜው አይደርስልንም፣ እንደዚህ ያደርጉናል፣ በቂ ባለሙያ የለም የሚባል ነገር አለና ክልል ላይም ወጣ ብለን የምንሰራበት ነገር ቢኖር እላለሁ። አቤ አንተ ነው እንደማጠቃለያ።
አይ ጥሩ ሀሳብ ነው። Actually እኔ እንደውም ቅድም ከሳቸው በፊት እንዲሁ ፕሮግራም ይዘን እንድናወራበት የምፈልገው አንድ ሀሳብ አጫጭር ነገር ነው። ባለፈው ካነሳነው የ incentive ጋር ሰዎች ያነሱት ጥያቄ አለ በግል አግኝተውኝ እና ምንድን ነው የተለያዩ ከመንግስት expect የምታደርጓቸውን incentives ነግራችሁናል እና labor ለሚያደርግ incentive ብለን ነበር ካስታወስክ፣ ለ skill incentive ብለናል፣ innovative incentive ብለናል እና knowledge intensive ምናምን ብዙ ጠይቀን ነበር። እና ይሄ incentive እኛ መንግስት ፈንድ ያድርገን ወይ ገንዘብ ይስጠን አይደለም፣ incentive ኦቹን አላብራራችሁም አሉ። Of course በመሀል ያነሳው ነው ሀሳብ ስለነበረ ነው። Incentive ኦቹ አንዱ priority እንዲያገኙ ነው። Professionals priority እንዲያገኙ ነው። ልምድም ያላቸው ሰዎች ለምሳሌ ለረጅም ጊዜ ጋራጅ የሰሩ ሰዎች የሚደጎሙት ፈንድ ራሱ ከየት ይመጣል ካልክ ፈንድ ጠንካራ ማህበራት ለምሳሌ የሙያ ማህበራት አሁን እነኚህ በ automotive industry ውስጥ የጠንካራ የ automotive ቴክኖሎጂ የተማሩ፣ የ automotive ምህንድስና የተማሩ ህብረት የሚፈጥሩበት ልክ እንደ ኢትዮጵያ Economics Association እንደሚባለው እንደተለያዩ ሙያ ማህበራት ጠንካራ የሙያ ማህበራት ቢኖሩ ወጣቶቹን የማገዝ ነገር አሁን ያልከው ለምሳሌ graduate አድርጓል። በነገራችን ላይ Graduate አድርጎ፣ አይ ቆይ ልጨርስ።
እሱ አሁን አቤ
Graduate አድርጎ ይሄ ሰው ክልል ሄዶ ልስራ ቢል ትልቁ አሁን የተማረው ትምህርት ዋና ነገር ሆኖ የሚፈለገው ግን ልምድ ነው። ሁለተኛ ክልል ሄደው እነኚህ ሰዎች ሄደው ወርክሾፕ እንክፈት ቢሉ እዛ አካባቢ የክልሉ ፖሊሲ ምን እንደሆነ አይታወቅም፣ ገንዘብ ይፈልጋል። በመሰረቱ ወጣቶቹ ወላጆቻቸው፣ ቤተሰቦቻቸው
No አቤ፣ አሁን እዚህ ላይ ምን መሰለህ፣ እኔ አንዳንዶቹንም ጥያቄዎች ቀደም ብዬ ክልል ላይ በጣም ነው የሚያበረታቱት። እንደውም ችግር ያለው እዚህ ነው። እዚህ ቦታ ትፈልጋለህ፣ ቦታ ትፈልጋለህ፣ ገንዘብ ትፈልጋለህ፣ ፍቃዱም ከባድ ነው።
አዎ ግን ፈሌ
ሁለተኛ ክልል ላይ ስትሰራም ሙሉ ጥገናም ላሰራ ትችላለህ። ሰዎች ክልል ሄዱ፣ አጉል ቦታ ላይ መንገድ ተበላሸባቸው፣ በሞተር ትሄዳለህ። ቢያንስ መኪናውን አስነስተህ ከተማ ከአንተ ከአቅመ በላይ ከሆነ ከተማ ገራዥ አሁን ቅድም ከከሚሴ ብሎናል ተመልካቻችን፣ ደሴ የሚደርስበት ከደሴ ደግሞ ወደ አዲስ አበባ የሚደርስበት መንገድ ከዚህ ታስታውስ እንደሆነ እኔ ከጓደኛዬ ጋር መኪና ይዘን የሆነ ብረት መታብና ነዳጅ ታንከሩ ፈሰሰ። በጣም በጥንቃቄ ነዳጁን አፍሰን እናንተ ጋር እየደወልን መኪናውን ራሳችን ጠግነን ተመልሰናል ወደ ከተማ ማለት ነው። ትልቅ ገራዥም ላይ ያስፈልግ ይችላል። ክልል ላይ መኪናዎች ቆመው ከዚህ ሄዶ ተጎትቶ ነው የሚመጣው። የመጎተቻ አለ ምናምን፣ ግን ያን በቀላሉ አሁን እንደዚህ እንደጠየቀው ጠያቂያችን ያ እውቀት ያላቸው ሰዎች ክልል ላይ ሄደው ክልል ላይ በጣም ነው የሚያበረታቱት። እንደውም እንዲከፈት ፈለግ፣ ግን እኛ ነን ወደ ክልል መውጣት የማንፈልገው።
አዎ ግን
እዚሁ ከተማ ላይ ተናንቀ ከመስራት ክልል ላይ ሄደ invest አድርገህ ብንሰራ አንደኛ ክልሉን እንጠቅማለን፣ የመኪና የተበላሸበትን ሰው እንጠቅማለን፣ ራሳችንን እንጠቅማለን። መጥተንም ከዚህም የተሻለ ገራዥ እዚህ branch ም ልንከፍት እንችላለን።
አዎ ልክ ነው።
መድፈሩ ላይ ነው ችግሩ።
ምን መሰለህ ፈሌ፣ እዚህ ጋር በጣም ጥሩ ሀሳብ ነው ያነሳኸው። አሁን እኔ ክልልን በተመለከተ አሁን በነገራችን ላይ እነኚህ ወጣቶች አሁን ይሄ ያልከው በ automotive ቴክኖሎጂ የጨረሰ ወጣት፣ ሌሎቹም ክልሎች by the way ብዙዎቹን ያሰለጥናሉ። በክልልም ትልልቅ የቴክኒክ ትምህርት ቤቶች አሉ፣ እዛው አካባቢ የሚሰለጥኑ ልጆች አሉ፣ ዩኒቨርሲቲዎች አሉ ክልል አካባቢ። አሁን እኔ የሚመስለኝ ግን አዲስ አበባን ለምንድን ነው የምትመርጠው ካልከኝ ልበልህና አዲስ አበባን እኔ የምመርጥበት በዋነኝነት የተሟላ ስራ ለመስራት ነው። እኔ ባህር ዳር ተመድቤ ሰርቻለሁ። ባህር ዳር
No አቤ ከአንተ ጋር አታገናኝ።
ቆይ ቆይ ልንገርህ፣ አይ ልንገርህ፣ ያየሁትን ልንገርህ።
አንተ ቆይ አይ እሺ
ወርክሾፕ ብትከፍት የተሟሉ ነገሮች አታገኝም፣ parts አታገኝም። Parts availability ው market ኡ የሚፈጥረው ነው። ሁለተኛ ደግሞ machine shop አታገኝም። እነኚህ ነገሮች ግን እንደ ሀገር ራሱ market ኡ ይጠራል። ገብቷል። እያደገ development ኡ ራሱ ይህን ነገር ይፈጥረዋል እና ማሰቡ ጥሩ ነው። Anyways
አቤ እንደው ሌላ ጊዜ እናንሳው። አሁን አንተ በርካታ company ዎች ሰርተሃል። በፊት በፊት ጊዜ ነው። ከዛ በኋላ በዚህ በ automotive ትምህርቱ ዲግሪህን ይዘህ በረጅም ዓመት experience ይዘህ you are engineer፣ ከአንተ ጋር አይደለም ማወዳደር። አዲስ ተመርቀው ስራ ያጡ ሰዎች ግን ከታች መነሳት አለባቸው።
እታች ሄደው ሰርተው በጣም ገበያው ስላለ ነው። ክልል ላይ በተለይ የከባድ መኪናዎች በጣም ገበያው አለ። ግን ወጥተን መድፈሩ የለም። ይሄንም ማበረታታት የለም።
ልምድ ካላቸው እናበረታታለን።
ልምድ መደባለቅ ትችላለህ። ልምድ እያላቸውም ስራ ያጡ አሉ እኮ። አሁን አንተ ጋር መዓት ልምድ እያላቸው ገራዥህ እየሞላ ሰዎች የተቻለውን ያውቃል፣ የምትመልሳቸው መዓት አሉ። ልምድ ካለው ጋር ተቀናይተው ዋናም ስራ ጥገና ባይሰሩ የተወሰነ ነገር ይሞክሩ። እስኪ ይሄንን እኛ ጋርም እንደዚህ አይነት ሀሳብ ያላቸው ሰዎች ይምጡና ተመካክረን ከክልሎች ጋርም ተነጋግሮ በጣም ችግር ያለበት ከአሽከርካሪዎች ጋር በርካታ ጥያቄዎች እየመጡ ስለሆነ ከነሱ ጋር ተነጋግረን እኛም አንድ ነገር ብንሰራ እላለሁ። ለዛሬ በቀና ሰዓታችን እዚህ ገድበናል። እስከ ሳምንት ቸር ሰንብት።
መልካም ሳምንት፣
ክቡራን ተመልካቾቻችን ለዛሬ የነበረን ፕሮግራም የተከታተላችሁትን ይመስል ነበረ። በፕሮግራማችን እንደተዝናናችሁና ቁም ነገር እንዳገኛችሁም እናምናለን። አብራችሁን ስለቆያችሁም ከልብ አድርገን እናመሰግናችኋለን። ጥያቄዎቻችሁንና አስተያየቶቻችሁን በስልክ ቁጥራችን 0966 21 64 64 ላኩልን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 12 ሰዓት ከ45 ላይ መከታተል ትችላላችሁ። በሚቀጥለው ሳምንት በተለየ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።